ጽፎ የታሰረ ወይም የተሳደደ ሰው አላውቅም ማለታቸው ነው። እና ሌሎች ነጥቦችም እናወጣለን። እስቲ ለጥቂት ሰከንዶች ከንግግራቸው እንስማ።
የሀገራችን ዴሞክራሲ ሁሉ አስተያየት ይሰጥበታል። የሀገራችን ነባራዊ ሁኔታ ግምት ውስጥ ያስገባ መንግስት ያስተናገደ ይመስለኛል ነው ብዬ አምናለሁ። በፓርቲ ደረጃ ቢያንስ ቢያንስ ነፃ የፕሬስ ነፃነት እንዲኖር የተለያዩ ጋዜጦች ወጥተዋል፣ ጽፈዋል።
አሁን እንግዲህ እኔ ይሄንን ንግግር ስሰማ አንደኛ ወይ ሴትየዋ የት እንደሚኖሩ ራሱ ግልጽ አይደለም፣ ወይ ሙልጭ ያለ ክህደት ነው፣ አለዚያ ደግሞ delusional ናቸው።
ክህደት ነው።
በቃ ስለሚከናወነው ነገር አያውቁም፣ የአእምሯቸውም ጤንነት አጠራጣሪ ነው ማለት ነው ብዬ ማሰብ ነው የምመርጠው። እና እዚህ ውስጥ ግን የማያቸው ሌሎች ነገሮች አሉ። አንደኛ ለህብረተሰቡ ያላቸውን ንቀትም ጭምር ነው የማየው። የኢትዮጵያ ነባራዊ ሁኔታ በሚያስተናግደው ልክ መንግስት ያስተናገደ ይመስለኛል አሉ። እንግዲህ አሁን መጀመሪያ አስተናጋጁ መንግስት ነው ብሎ ማሰባቸው ራሱ ስለ መብቱ ምንነት ጨርሶ ግንዛቤ እንደሌላቸው ይነግረኛል። መንግስት ራሱ
እንግዲህ የሀሳብ ችግር የለብኝም እንዳሉ እንደው እዚህ ላይ ጠቅሰን እንለፍ።
እንዳለ
በጣም እንደ መመጻደቅ አይነት ነገር ነው።
የሀሳብ ችግር የለብኝም ብለዋል። ከጉልት ተነስቼ የትም እደርሳለሁ ብለዋል።
ከተረፍረፍ
በነገራችን እሱ ሳይረሳ እና
ስለባላቸውም እንዲሁ ነው ትምክህታቸው።
እሺ
አንደኛው ነገር እሱ ነው። አስተናጋጅ ነው መንግስት። እንግዲህ መንግስት ሰጪና ከልካይ ነው ብለው ነው የሚያስቡት። በቃ ይሄ ነው በቃ በጣም የባለስልጣናቱ በሙሉ መሰረታዊ ችግር፣ ቸርቻሪ፣ የመብት ቸርቻሪ አድርገው ራሳቸውን ነው የሚያቀርቡት። ሁለተኛ ደግሞ
እኔ ይቅርታ ቴዲ እዚህ ላይ ላቋርጥህ፣ ቀጥልበታለህ። እሳቸው ግን ይህን የመረዳት አቅሙ ያላቸው አይመስለኝም።
እኛ ነን የምንረዳው፣ እሳቸው ግን የሚገባቸው እንደዚህ ነው።
ጠረጠረ አይ እሳቸው አይ ይሄንን አዎ እና
ለመሰለህ ይሄንን የምልህ ቀጥሎ ራሱ ይሄ
ስለ ህግ ስርዓቱ
ወደ ህግ ስርዓቱ ከመሄድ በፊት የኢትዮጵያ ነባራዊ ሁኔታ የሚያስተናግደው ይሄን ነው ካሉ የኢትዮጵያ ነባራዊ ሁኔታ ነፃ ፕሬስ አያስፈልገውም ማለት ነው። እንግዲህ አሁን የለም አይደል የነፃ ፕሬስ እና እኮ እና ለነፃ ፕሬስ እኮ ደግሞ የነፃ ፕሬስ ግንዛቤያቸው በጣም እንደሚያስደነግጥ እኮ የሚያሳያቸው መሰላቸው።
እንደ መለስ እንደሚለው ብለው ሁሉ ነው እንጂ የጠቀሱት።
አንድ ሌላ ነገር ባሰማችሁ ደስ ይለኛል። በፓርቲ የሚወጡ ጋዜጦች ለሳቸው ነፃ ፕሬስ ናቸው። በነገራችን ላይ
ይሄ የሐሳብ ቀጥል ቀጥል።
የመለስን ቋንቋ ልውሰድና የጨዋታ ህጉ የሚጫወቱበት ሜዳ ማለት ነው። ያንን ሜዳ መጫወቻ ሜዳው አክብረው እስከወጡ ተጫወቱ ድረስ ማንም ሊጫናቸው አይገባም።
አሁንም እኛ
ብዙ ጊዜ ሪፖርተር ስለመለስ ይጽፍ ነበር። አሁን ይጽፋል አይጽፍም እርግጠኛ አይደለሁም፣ አላየውም። ብዙ ጊዜ የተለያዩ ጋዜጦች ሲጽፉ ነበር። ጽፋችኋል ተብሎ የተሳደዱ አላውቅም። የመለስን ቋንቋ ልውሰድና የጨዋታ
አሁን በፓርቲ ደረጃ የሚወጡ ጽሁፎች በፓርቲ ደረጃ ብዙ ይጻፋሉ የሚሉት ነገር አላቸው። እንግዲህ በፓርቲ ደረጃ ሲሉ እና በማቶት ወይም ደግሞ በአዲስ ዘመን ወይም ደግሞ በወይን ጋዜጣ የሚጻፍ ጽሁፍ ለሳቸው የነጻ ፕሬስ መገለጫ ነው።
እንዴ ራሱ የሪፖርተርንም ጥያቄ ውስጥ እኮ ማክተት እኛ ደግሞ አፍቃሪ ብለንም ሁሉ እኮ እንናገራለን አይደል?
እኔ ይቅርታ አድርጉልኝና ቅድም ስለ ትራምፕ ካወራነው አይነት ጋር የሚመሳሰል ነገር ነው።
አፍቃሪ መንግስት
እኚህ ሴትዮ የመረዳት አቅማቸው ከሚፈቅድላቸው በላይ ሊረዱ ይችላሉ የሚል ነገር ታሳቢ ያደረግን መሰለኝ እና እንደ ብዙም ከቁም ነገር ባንጽፋቸው ጥሩ ነው ይመስለኝ። እሳቸው
ይሄ
እንጽፋቸው
አይ
የሚያስገድድ
የሚያስገድደን አይደለም።
ይሄን ችግር የለውም፣ ድምጼን ሊታፈን ይችላል፣ ግን ይሄን ለመግለጽ ያህል ነው።
ነገር አለ። የሚያስገድድ አሁን እኔ እኮ እንደዛ የሚያስቡ ሰዎች በጣም በቃ አብዛኛዎቹ እንዲህ ነው የሚያስቡት ነው። አሁን ለምሳሌ ይሄን ከታይ በፓርቲ ደረጃ ቢያንስ ስማ
ነው ብዬ አምናለሁ። በፓርቲ ደረጃ ቢያንስ ቢያንስ ነፃ የፕሬስ ነፃነት እንዲኖር የተለያዩ ጋዜጦች ወጥተዋል።
እንዴ በፓርቲው ስር ያሉትን ጋዜጦች እንደ ነጻ ፕሬስ መገለጫ አድርገው ነው የሚያስቡት። እኔ እንደነገርኳችሁ ነው የሚያስደነግጠኝ አብዛኛዎቹ የሚያስቡት እንደዚህ ነው። እኔ እኮ ከዚህ በፊት በተለያዩ አጋጣሚ እዛ ኢትዮጵያ በምንሰራበት ወቅት እኮ በኢትዮጵያ የፕሬስ ነጻነት አለ ብለው የሚከራከሩ የመንግስት ባለስልጣናትም ካድሬዎችም እንደነበሩ አውቃለሁ።
ግን እኮ ይሄ ቴዎድሮስ አሁን እኔም ከሄኖክ ጋር አንድ ነገር ብቻ ልስማማ በዚህ ጉዳይ ላይ።
ምንድነው ነጻነቱ?
ልክ ከትራምፕን ከሱ መጠብቀውን ነው ያለው እንዳለው ከአንድ ካድሬ ወይንም አንድ በምላሱ ያስባል ተብሎ ከሚታሰብ ሰው እንደውም አእምሮ ጋር እኮ አያደርስም።
አላሰበም ነው እኮ ነው የምለው።
በምላሱ ነው።
በምላሱም ቢሆን አላሰበም።
እሺ ምላሱ ነው የሚሻ አንቀሳቀሰ በምላሱ ከምላስ አንቀሳቃሽ ምን ጠበቅ ነገር ነውና ቢናገር ምንድነው የሚገርመን?
እሺ
እንግዲህ ቴዲ ምናልባት አንድ ነጥብ ያለው የሚመስለኝ አሁን የወይዘሮ አዜብ የግንዛቤ ደረጃ ምናምን ላይሆን ይችላል።
አይደለም አይደለም።
አቅማቸው አይፈቅድም፣ እሱ ላይ ልንስማማ እንችላለን። ግን ከሳቸውም ደረጃ በሳቸው የብቃት ደረጃ ላይ ያሉ ሰዎችም እንደዚህ የሚያስቡት ከልባቸው ነው ወይስ በክህደት ነው ወይስ ደግሞ በፓርቲው የፕሮፓጋንዳ ማሽን ምክንያት ተጠምቀው አስተሳሰባቸው ተሰርቆ ነው? ብዙ ልንነጋገር እንችላለን። ያ እውነታ ግን አሳሳቢ ነው፣ በራሱ ትልቅ ችግር አለው።
በጣም አሳሳቢ ነው። ባለስልጣናቱም የሚናገሩትን ነገር እዩ። የሚናገሩትን ነገር በቃ በኢትዮጵያ ዲሞክራሲ ነገሩ ሁል ጊዜ የትኛውንም ደብዳቤ ሲጀምሩ የልማቱን ስኬት በመጀመር ነው በመግለጽ ነው የሚጀምሩት። ይሄ ስኬቱ አለመኖሩን ነው ለኔ የሚነግረኝ። ምክንያቱም ስኬቱ ተናጋሪ ስለሌለው ነው በእያንዳንዱ ሰነድ መነገር ያለበት። ግን ስለ ጨዋታ ህግ የተነሳ ነገር ነበር ቅድም ስትሰሙ፣ የጨዋታውን ህግ አክብረው እስከተጫወቱ ድረስ ማንም ሊጫናቸው አይገባም። ከመለስ ቋንቋ ጋዜጠኛው ስትጠይቃቸው እኮ የአዲሲቷ ኢትዮጵያ መሐንዲስ ሚስት በማዕረግነት ተጠቅሷል።
ታላቁ መሪ እንዳሉት ያልክ
በነገራችን ላይ
አዎ ከአንድ እኮ ልማታዊ በጋዜጠኛ የሚጠበቅ ነው።
የሚጠበቅ እና ግን የሚገርማችሁ ነገር በኢትዮጵያ ውስጥ የጨዋታው ህግ አለመቃወም ነው።
ከሚያለቀልቅ ሙዚቀኛ ጋዜጠኛ
ምንም ይሄ አዲስ ቁም ነገር የለውም። ለዚህ ግን እኔ ምስክር ሌላ ቦታ አይደለም የምሄደው፣ ሌላ አልጠራም። እዛው ፕሮግራም ላይ ጋዜጠኛዋ በተቋማዊ ዋስትና ምክንያት ሳይሆን በአዜብ መስፍን ምክንያት መዳኗን ትገልጻለች። የሚገርማችሁ ይሄንን ላሰማችሁ እችላለሁ።
እሺ።
ይሄ መዳን በአዜብ ነው ማለት
ስለዚህ እጅ መንሻ መሆኑ ነው ቃለ ምልልሱ ምንድነው? እስቲ እሺ፣
ሊሆን ይችላል። ምን ድምጹን ላሰማችሁ።
የመለስን ቋንቋ ልውሰድና ብዙ ጊዜ
በዛሚ ላይ በተለይ ደግሞ በርካታ ጥቃቶችም የሚሰነዘሩበት ነው። አቅም ለመደገፍ ከአቅም ማሽመድመድ ጀምሮ በእነኚህ ወቅቶች በአንድ ወቅት የእርስዎ ድርጅት ከመዘጋት ያዳነበት ወቅት ስለነበረ በዚህ አጋጣሚ በአድማጮቼ ስም ያንን ወቅት አንስቼ ላመሰግን እፈልጋለሁኝ።
ድርጅት ያለችው
የእርሱ ድርጅት ያለችው አልታወቀም፣ ግን ህወሓት ወይም ኤፈርት ይሆናል ተብሎ ይገመታል። ዞሮ ዞሮ የእሳቸው ነው ግን
የእሳቸው ነው። አየህ የእሳቸው ነው።
ስለዚህ ጥሩ እንግዲህ ሊያፍን የሞከረው ነገር ባውቀው ደስ ይለኝ ነበረ እና እሺ እሺ
ምንም አይደለም። እሺ ከብሮድካስቲንግ ኤጀንሲ ጋር አንድ ችግር ተፈጠረ እንበል።
እሺ
ያ ጣቢያ ግን የዳነው በወይዘሮ አዜብ ምክንያት ነው። እና ከዚህ በላይ በሀገሩ የጨዋታ ህግ አለመኖሩን፣ ህግ የሚባል አለመኖሩን፣ ተቋማዊ ዋስትና የሚባል አለመኖሩን የሚያረጋግጥ ነገር አላገኝም። እኔ እዛው ቃለ ምልልስ ላይ የመገናኛ ብዙሃን ነጻነት አለ በተባለበት ቃለ ምልልስ ላይ ስለዚህ ያ ጣቢያ ሄዳ ነው በወይዘሮ አዜብ ትከሻ ላይ ተንጠልጥሎ ነው። ሌላ መዳኛ የለውም። እና
እንግዲህ ለአደጋ የተጋለጠው ጣቢያም ደግሞ እኮ የልማታዊ ጣቢያ ሆኖ እሱም ራሱ እኮ አይቀርለትም።
ልማታዊ ጣቢያ ነው።
እንደገና ከዚህ በላይ ሌላ ማስረጃ ማቅረብ እንዴት እንደሚቻል አላውቅም። ልማታዊም ሆነ የመዘጋት አደጋ ሊመጣብህ ይችላል።
ስለዚህ ልማታዊ ሆነ ከተነካ
ልማታዊ ካልሆንክ ምን ልትሆን ነው?
ስለ ልማታዊነት ከተነሳማ አጠያየቋ ሁሉ እኮ የሚገርም ነበር። ለምን አላስተባበሉም ነው? ሙሰኛ ነሽ አይደለሽም አይደለም እኮ።
እርስዎን የመሰለ ጻድቅ እንደዚህ ስሙ ሲጠፋ እንዴት ይሄ ይገባል ወይ ነውር አይደለም ወይ?
አዎ አዎ። ሰው በጣም አሁን አትፈርድበትም። በዚህ ሴትዮ ላይ ተነስቶ ቢቀልድ ከምሬቱ እኮ ነው። ሰው መከራው ነው፣ በመከራችን ላይ ነው እየሳቅን ያለ ነው።
እነሱ በመከራችን ላይ ያላገጡብናል። እነሱ
እሱ ነው በእኛ ችግሩ በራሳችን መከራ ላይ ሆነና ነው።
መከራ
ያሉትን ነገር እኮ ስትሰማቸው ሴትዮዋ ያሰማናል።
እነሱ በእኛ መከራ ነው።
ቴዲም ካለበት አሳዩኝና ለኢትዮጵያ ሕዝብ ላስረክበው፣ ፈትሹኝ።
የህወሓትና ፈትሹኛ አንድ
አዎ ድብቁ ከተገኘ እስከ 7 ትውልድ ይፈተሽ፣ ይወረስ አለ የተባለውንም ደግሞ ለኢትዮጵያ ሕዝብ አውርሻለሁ፣ ለድሃው የኢትዮጵያ ሕዝብ አውርሻለሁ ብለው ነው የተናገሩት።
ይወረስ እንደው ይበዛል ብዬ ስላሰብኩ አውርሻለሁ ብሏል። አንዳንድ ሰው ሲጽፍ ምን ብሏል? በልጅነታችን አንድ ነገር እንሰርቅና አለ አራቅ አድርገን ስንደብቀው እንደማይገኝ ስናቅ ፈትሸኝ እንል ነበር።
ስለዚህ ከሰባት ትውልድ ከፍ እንዳለ መገመት ይቻላል።
እርግጠኛ ናቸው ማለት ነው ሊገኝ እንደማይችል።
እና ያው ለነገሩ እንግዲህ ካጠፉት እሳቸውም እኮ ያገኙትን ብሮ የጠፋውን በተመለከተ በተለይ ግን አብሮ መነሳት ያለበትና የገረመኝ እንዳልኳችሁ እነዚህ ሰዎች እንደው ወይ ለህዝብ በቃ ለከት የሌለው ንቀት ነው ያላቸው፣ አለዚያ ደግሞ የአእምሮ ጤንነታቸው መጠየቅ አለበት የምልበት ምክንያት የህወሓትና የኤፈርት ህወሓት አልነገደም እና ህወሓትና የኤፈርት መሀል ግንኙነት የለም። ከዛ እሳቸው እኔ ሌላ ማስረጃ ለመጥቀስ አልሄድም፣ ግን እሳቸው የህወሓት ማዕከላዊ ኮሚቴ አባል ናቸው። ከዛ የኤፈርት CEO COO ነበር ያመሰለ ነገሩ እና COO ሲባል እኔ ሌላ የሚባል ነገር ስላለ እሱ chief operational officer ማለት።
የሚባል ነገር አለ ወይ ብዬ ነበር